የዛሬዎቹ መረጃዎችም ለእናንተ ባደርስ ብታዩቸው ይጠቅማሉ ብዬ ያሰብኳቸው የተለያየ አካባቢ የሚገኙ የሚሸጡ ቤቶች ናቸው። የታላቅ ዋጋ ቅናሽ ተደርጎም ድጋሚ አንድ ቤት ይዤላችሁ መጥቻለሁ። እያንዳንዳቸው በጥሩ ዋጋ ጥሩ ፋይልን ይዘው ለሽያጭ ቀርበዋል። የት አካባቢ ይገኛሉ? ዋጋቸውስ፣ ካሬያቸውስ ካላችሁ ደግሞ አጠር ያለ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ የዓለም ክፍል የምትገኙ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬ ግንቦት 30 በአዲስ አበባ ውስጥ ለሽያጭ የቀረቡ የተሟላ ፋይልን ይዘው ወሳኝ ሻጮች የነገሩን እጃችን ላይ ያለ ብታዩት ይጠቅማል ያልኳችሁን መረጃዎች ይዤ መጥቻለሁ። እንደሚታወቀው በአዲስ አበባ ውስጥ እንግዲህ የቤት ሽያጭ ሁሉም ቢሮ ክፍት ነው። የመሬት አስተዳደር የስም ዝውውርም ሆነ የዕዳ እገዳ የተለያዩ አገልግሎቶችን ማግኘት እየተቻለ ነው። በተጨማሪም የውልና ማስረጃ አገልግሎትም ክፍት ነው። እንግዲህ ገዢዎች እየገዙ ነው ያሉት፣ ሻጮችም በጥሩ ሁኔታ ፋይላቸውን ይዘው ቀርበው እየሸጡ ነው የሚገኙት። ስለዚህ ወሳኝ ቤት ፈላጊ ነን ካላችሁ ደግሞ ዛሬም ብታዩቸው ይጠቅማሉ። በአጠቃላይ መረጃዎችን ብታውቁ ለጠቅላላ እውቀት ይበጃሉ ብዬ ያቀረብኳቸው የተለያዩ መረጃዎች አሉ። ሻጮችም ገዢዎችም እንግዲህ እያንዳንዳቸውን ተከታተሉኝ። ቤት ለመሸጥ ካሰባችሁ ምን ያክል አካባቢ ላይ ቤት ካላችሁ ምን ያክል ዋጋ ሊያወጣ እንደሚችል ጠቅላላ እውቀት ይረዳችኋል። ሻጮችም ገዢዎችም እንግዲህ በአጠቃላይ ይህን መረጃ share እያደረጋችሁ እንድትከታተሉ ነው የምጋብዘው። ዛሬ አራት የሚጠጉ ቤቶችን ነው አጠር ባለ ደቂቃ ላቀርብላችሁ የወደድኩት። Finishing የቀረው ቆንጆ ፎቅ አለ። ምርጥ ቪላ ዋጋው ድጋሚ የዋጋ ማስተካከያ ተደርጎለት ሽያጭ ቀርቧል። እንዲሁም ሌላ ቀደም ብሎ የተሰራ 300 ካሬ ሜትር ምርጥ ቪላ በጥሩ ዋጋ በአያት አካባቢ ቀርቧል። ሌላም ቆንጆ ቤት ለሽያጭ ይዤላችሁ መጥቻለሁ። ዋጋቸው እንግዲህ የምነግራችሁ ጥሪ የመጨረሻ ሳይሆን ድርድር አለው ተብሎ የመነሻ ጥሪ የሚነገረን ነው እየነገርናችሁ ያለነው። ትክክለኛ ወሳጊዎች ከሆናችሁ እንግዲህ ቤቶችን አይታችሁ ከባለቤቶች አይነታችሁ ዋጋ መስጠትና መደራደር ነው የሚጠበቅባችሁ። ምናልባት የጥሪው ሁኔታ ከባለፈው ዓመት የሚሆን ቀደም ካሉት ወራት ብዙ ቀንሶ አይታይም። ምክንያቱም የቤቱ ግብይት መልሶ ዋጋ ጨምሮ ይሸጣል የሚልም ብዙዎቹ እምነት አላቸው። ይሁን እንጂ ወሳኝ ገዢ አምጡልን እንጂ ዋጋ ያጣላንም የሚሉት ደግሞ በርካቶች ናቸው። ታዲያ ዛሬም ተደራድራችሁ የምትገዟቸውን ቤቶች ነው ይዤላችሁ የመጣሁት። በፍጥነት እንዲሸጥ ተፈልጎ ground plus 3 ተደርጎ የተሰራ ሁለት መንገድ የሚጠቀም 150 ካሬ ሜትር በቦሌ አራብሳ አካባቢ የሚገኝ ቆንጆ አሰራርን ተጠቅሞ ነው ያቀረበው ይህን ቤት። ታዲያ የተሟላ ፋይልን ይዟል። ምንም አይነት የሊዝም ሆነ የግብር ክፍያ የለበትም። ቀጥታ ታዲያ ስም መዞር ይችላል። አሁን ባለው ሁኔታ እንግዲህ ቢያንስ እስከ 80% አካባቢ ተሰርቶ የሚገኝ ነው። የ finishing ስራዎች ይቀራሉ። የሲሚንቶ፣ የበር፣ የእንጨት ስራዎች እያንዳንዱ እንግዲህ ያው ብዙ ወጪን ሊጠይቅ ይችላል። ነገር ግን መታችሁ አይታችሁ ምን ያክል አውጥታችሁ ከአካባቢ ላይ የቤት ጠቅላላ የዋጋ ድምሩ ምን ያክል ሊመጣ ይችላል የሚለውን ሂሳብ መስራት አለባችሁ። ከዛ ውጭ ግን ቤቱ የተሰራበት የዲዛይን እና የ partition ጉዳይ ቆንጆ የሚባል ጥሩ ግንባታ ነው የተጠቀሙት። በአጠቃላይ እንግዲህ ቤት 150 ካሬ ሜትር የካርታ ስፋት ያለው ሲሆን 17 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። በውስጡ በርከት ያሉ መኝታ ቤቶች፣ ሳሎን፣ የመኪና ማቆሚያ እንዲሁም kitchen፣ shower ሲኖራቸው ተደርጎ ተሰርቷል። ስለዚህ ይህን ቤት ደግሞ እናንተ አይታችሁ የተለያዩ ማረሚያ ወይም ማስተካከያ መንገዶች ቢኖሩት ለማስተካከል እጅግ በጣም ቅርብ ነው። ምክንያቱም ብዙ ወጪዎች አልወጡበትም ማለት ይቻላል። የሲሚንቶ ስራዎች ብቻ ናቸው እዚህ ቤት ላይ ተሰርቶ የሚገኙት። እነሱ ደግሞ በቀላሉ ማስተካከል ስለሚቻል ይህን ቤት መታችሁ አይታችሁ ተደራድራችሁ መግዛት የምትችሉት ነው። የተሟላ ፋይልም ይዞ ነው የቀረበው። እንግዲህ ወሳኝ ገዥ ከሆናችሁ ፈጥናችሁ በአካባቢ ያሉ ቤትና ቦታዎችንም ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የማቀርብላችሁ ከአሁን በፊት ይህን ቤት አቅርቤላችኋለሁ። 18 ሚሊዮን ብር ጥሪ ይባል ነበር። ዋጋው ግን አሁንም ማስተካከያ ተደርጎ ለእናንተ ይዘን ልንቀርብ ተገደናል ማለት ነው። እንግዲህ የቤቶች ዋጋ በአብዛኛው ጥሪያቸው ያልቀንሷሉ፣ ነገር ግን በመጠኑ ደግሞ ዋጋም ይቀንሷሉ። ለምሳሌ የቤት 18 ሚሊዮን ይባል ነበር። አሁን ደግሞ ወደ 16 ሚሊዮን 5 ሺህ ብር ድርድር አለው ተብሎ ነው ለሽያጭ እየቀረበው ማለት ነው። 150 ካሬ ሜትር የካርታ ስፋት ያለው ሶስት መኝታ ቤት፣ ዋናው ላይ ሁለት ሰርቪስ፣ የሰርቪሱ ቦታ እንዲሁም kitchen ተሟልቶለታል። በአጠቃላይ ሁለት መኪና ማቆም እንዲችል ታስቦ ነው የተሰራው። እንግዲህ ወደ መኝታ ቤቶች ሁሉንም ክፍሎች ከቀየርናቸው በአጠቃላይ አምስት መኝታ ቤት፣ አንድ kitchen፣ ሶስት ሽንት ቤት፣ ሻወር እንዲሁም አንድ ሳሎን እና ሁለት መኪና ማቆሚያ አለው ማለት ነው። የተሟላ ፋይል ይዟል። ምንም አይነት ወጪ አይጠይቅም። እንግዲህ አይታችሁት ከሆናችሁ ዋጋ መስጠት መደራደር ነው። በተጨማሪም የቪላ ቤቶችን በአካባቢ ያለውን የዋጋ ሁኔታም ማወቅ ማጥናት፣ እንዲሁም ባዶ ቦታ ገዝተን ብንሰራስ ምን ያክል እዚህ ቤት ላይ ሊያደርሰን የሚችል ዋጋ ያወጣል የሚለውን ደግሞ ሂሳብ መስራት ይጠበቅባቸዋል። በአጠቃላይ እንግዲህ እኛ የምንፈልገው ሻጮች በጥሩ ዋጋ እንዲሸጡ፣ ገዢዎችም ሳትጎዱ በጥሩ ዋጋ የቤት ባለቤት መሆን እንድትችለው እኛም የምንችለውን እጃችን ላይ ያሉ ቤቶችን ወሳኝ ገዢዎች ከመጣችሁ ያያችሁትን ቤት ቀጥታ ስልክ እየወሰዳችሁ ከሻጮች ጋር እየተገናኛችሁ እንድትገበያዩ የኛ ሙሉ እምነት አለን። ወይም ደግሞ እንግዲህ ሙሉ ታማኝ ቅንነት ያለው መረጃ እያቀረብን እንገኛለን። ከዛ ውጭ እንግዲህ የማይሸጡ ቤቶች እያቀረብን አይደለም። ሶስተኛው የዛሬው መረጃ ልንገራችሁ። የዛሬው ሶስተኛው መረጃ በፍጥነት እንዲሸጥ ታስቧል። የምናገኘውም በዚሁ በአዲስ አበባ ውስጥ አያት አካባቢ የሚገኝ ነው። ከአስፋልት በ50 ሜትር ርቀት ላይ የሚገኝ ለመኖሪያ ተመራጭ በሆኑ አካባቢ ነው። ታዲያ ይህን ቤት አሁን ያስኖራል። ቆንጆ ቪላ ቤት አለው። ከፈለጋችሁ ደግሞ በሂደት አፍርሳችሁ የምትፈልጉትን አፓርትመንትም ሆነ የፎቅ እንዲሁም የተሻሻለ ቪላ መስራት ትችላላችሁ። ካርታው ሰፋ ያለ 300 ካሬ ሜትር ነው። አሁን ታዲያ የቤት ሶስት መኝታ ቤቶች አሉት፣ ሶስት ሰርቪሶች አሉት፣ ሶስት ሻወር ሽንት ቤት እና ሁለት መኪና የሚያቆም ግቢ አለው። በአጠቃላይ እንግዲህ ይህ ቤት በጥሩ ሁኔታ ተሰርቷል። ቀደም ብሎ የተሰራ ቤት ነው። እንግዲህ ወጪዎች በእርግጥ መጠነኛ ወጪ ሊጠይቅ ይችላል። ይሁን እንጂ ትክክለኛ ቤት የሚፈልግ ሰው ይህን ቤት መግዛት አለበት። በጣም በጥንካሬያቸው ቀደም ብሎ የተሰሩ ቤቶች የሚታወቁ ናቸው። ምክንያቱም እነዚህ ቤቶች ሲሰሩ በሰዓቱ የቤት መስሪያ እቃዎች ውድ አልነበሩም፣ ስስት አልነበረም። በጥሩ ሁኔታ ተሰርተዋል። እንግዲህ ወሳኝ ቤት ፈላጊ ነን ያላችሁ ጥሩ green አለው። በአጠቃላይ እንግዲህ ይህን ቤት መታችሁ እዩት፣ አካባቢውን ቃኙት። በአካባቢ ያሉ የተለያዩ ቤቶችን መረጃ ውሰዱ፣ ተደራድራችሁ ፋይል አጣርታችሁ ግዙ። ስለዚህ 31 ሚሊዮን ብር ጥሪ ተብሎም ለሽያጭ ቀርቧል። ወሳኝ ቤት ፈላጊ የሆናችሁ እንግዲህ ሌላ መረጃ አራተኛ ይዤላችሁ መጥቻለሁ። ታዲያ ዛሬ የመጨረሻ መረጃ የሚያደረኩላችሁ ዘመናዊ ቪላ ምንም አይነት ወጪ የማይጠይቅ ጽድት ብሎ ያለቀ በአዲስ አበባ ውስጥ አያት አካባቢ የሚገኝ ነው። ስለዚህ በየትኛውም የዓለም ክፍል የምትገኙ ቪላ የምትፈልጉ በአብዛኛው የቪላ አይነቶች ተመሳሳይ ናቸው። ምናልባት አንዳንድ ቪላዎችን ገብታችሁ አይታችሁ ከሆነ ንጹህና ዘመናዊ ቤቶች በአብዛኛው ተመሳሳይ ናቸው አዲስ አበባ ውስጥ ያሉት። ይሁን እንጂ የካሬ መጠን ስፋት ሲኖራቸው ክፍሎቹ በዛ ይላሉ። ወይም ሶስት መኝታ ቤት አንድ ቪላ ቤት ውስጥ እናገኝ ከሆነ ካሬያቸው ሲሰፋ አንድ ሌላ ተጨማሪ መኝታ ቤት እናገኛለን። የዛሬውም 250 ካሬ ሜትር ዋናው ላይ አራት መኝታ ቤት የያዘ ነው። እንዲሁም አንድ ሰፊ ሳሎን ይዟል። በአጠቃላይ እንግዲህ ዋና ቤቱ ላይ አራት መኝታ ቤት፣ ሁለት ሽንት ቤት፣ ሻወር እንዲሁም አንድ ሰፊ ሳሎን አካቷል ማለት ነው ይህ ቤት። ታዲያ ወደ ሰርቪሱ ቦታ ላይ ስንሄድ ደግሞ ሁለት ሰርቪስን ይዟል። ሁለቱ ሰርቪሶች የጋራ ሽንት ቤት ሻወርን እንዲኖራቸው ተደርጎ ነው የተሰራው። እንዲሁም የውጭ kitchen ኑ ካቢኔት ተገጥሞለታል። ሰፋ ብሎ የተሰራ ነው። በአጠቃላይ እንግዲህ ይህ ቤት ወጪ አይጠይቅም። ጥሩ ሆኖ ጥንቅቅ ጽድት ብሎ ያለቀ ቤት ነው። ቤት የምትፈልጉ ሰዎች ጊዜያችሁን ሳታባክኑ ቀጥታ ቤትን ገዝታችሁ መግባት የምትፈልጉ ወይም ማከራየት የምትፈልጉ በአብዛኛው ምናልባት አሁን ከአዲሱ አዋጅ ጋር በተያያዘ ቤቶቹ ሰው የሌለባቸው ያልተከራዩ ቢሆን ይመረጣል። ምናልባት እንግዲህ የዋጋ ጭማሪው አሁን ነው ሊሆን የሚችለው። ከዛ ውጭ ደግሞ ምናልባት ተከራዮች እንግዲህ በሚከራዩት በሚዋሉበት ውስጥ እንደፈለጋችሁ ገዦች ገብታችሁ ማየት ላትችሉ ስለምትችሉ በአብዛኛው ባለቤቶች ያሉበትን ወይም ደግሞ ባዶ ቤቶች የሆኑት ላይ ትኩረት እንድታደርጉና ጊዜያችሁንም ሳታባክኑ የምትፈልጉትን ቤት በጥሩ ዋጋ እንድትገዙ ልነግራችሁ እወዳለሁ። የዛሬው መረጃዎች እነዚህን ይመስላሉ። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እኔም ደላላ ማረልኝ ነኝ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።